ይሁን የስፖርት ቤተሰቦች፣ እንደምን አረፈዳችሁ። ሰኞ ሚያዝያ 21 2016 በልብ አንጠልጣይ ፉክክር የደመቀው የመድፈኞቹን ድል፣ የትላንትናውን የሰሜን ለንደን ደርቢን በጥልቀት የሚመለከተው ፕሮግራማችን በዘላለም ሙላቱ የአጋሮቻችን መልእክቶች ጀምሯል። እንዴት አረፈዳችሁ? እንዴት ናችሁ? ትላንትና አስደናቂ ፉክክር ተመለከትን። የጨዋታው ማጠናቀቂያ አካባቢ ደግሞ እንደ መጀመሪያው ግማሽ የአርሰናል የበላይነት፣ የአርሰናል አሸናፊነት ሊረጋገጥ በማይችልበት በሚያጠራጥር ሁኔታ ውስጥ በመግባቱ ጨዋታው ቶተንሃሞች የአቻነቱን ጎል ሊያስቆጥሩ ይችላሉ ወይ በሚል ለመድፈኞቹ ደጋፊዎች በመላው ዓለም በእግራቸው ጥፍር ቆመው በጭንቀት ጨዋታውን እንዲጨርሱ ያደረገ ደርቢ ነበር ትላንትና በቶተንሃም ሆትስፐር ስቴዲየም የተከናወነው። ይሄ ጨዋታ ለሁለቱም ወሳኝ ነበረ። ቶተንሃም ለቻምፒየንስ ሊግ ህልሙ፣ አርሰናል የዋንጫ ተፎካካሪነቱን ይዞ ለመቀጠል ማንቸስተር ሲቲ ላይ የበለጠ ጫና ለማሳደር፣ ግን ሲቲ ደግሞ በቀላሉ ጫና የሚያድርበት ቡድን አልነበረም። ጥቂት ቆይቶ ጨዋታው ተጀመረ እና ኖቲንግሃም ፎሬስትን አሸንፎ መለሰው። እንደገና ቀለበሰው። ከደርቢው በፊት በነበረው ሁኔታ ላይ መለሰው። አሁንም አንድ ጨዋታ ይቀረዋል ማንቸስተር ሲቲ። ግን አርሰናሎች ከአምናውም ከካቻምናውም በላይ ይሄ ውድድር ዘመን ምን ያህል ያደጉበት፣ የበሰሉበት፣ እየተገነባ ያለ፣ እያደገ የሚገኝ ቡድን መሆናቸውን ያረጋገጡበት ሌላው ጨዋታ ተደርጎ ይወሰዳል። እንግዲህ በተከታታይ ቼልሲን አሸነፉ፣ ቶተናምን አሸነፉ። አምስት፣ አሁን ደግሞ ሶስት፣ በለንደን ተቀናቃኞቻቸው በከባባዶቹ ላይ ስምንት ጎሎችን ያስቆጠሩት መድፈኞቹ አሁን በዚህ ሰዓት ላይ እንዲህ ልንላቸው እንችላለን፣ Kings of London። ቢያንስ የከተማውን የበላይነት ተቆጣጥረዋል። የፕሪሚየር ሊጉን የበላይነት ይዘው ይጨርሳሉ ወይ? የሁላችንም ጥያቄ ነው። ግን ማንቸስተር ሲቲ የተባለ ከባድ ባላንጣ ከፊታቸው ቆሟል። አንድ ጨዋታ በእጁ ይዞ እነርሱ ባሸነፉ ቁጥር እሱም እያሸነፈ፣ እነርሱ ጫና አሳደርኩ ሲሉ እሱ የበለጠ ጫና እያሳደረ እነሆ ውድድር ዘመኑ ሊጠናቀቅ ጥቂት ጨዋታዎች ብቻ ቀርተዋል። 2023/24 የውድድር ዘመን ሊያበቃ በተቃረበበት በዚህ ሰዓት የእኛም ልብ እንዲሁ ቀጥ ሊል ምንም አልቀረውም። ትናንትና የነበረው ፉክክር። ውድ አድማጮች፣ እንዴት አያችሁ ጨዋታውን? ቶተንሃም ከቆመ ኳስ 14 ጎሎች ተቆጥረውበታል። አርሰናል ደግሞ ከቆመ ኳስ 22 ጎሎችን አስቆጥሯል። ከቆመ ኳስ መነሻነት የሚቆጠሩ ጎሎች ልዩነት በፈጠሩበት ደርቢ አርሰናል አሸናፊ ሆነዋል። ጨዋታው እንዴት አገኛችሁት? የማሸነፍ ግስጋሴውን የቀጠለው ሲቲ በኖቲንግሃም ስለተጎናጸፈው ቁልፍ ድልስ ምን ትላላችሁ? ለአርሰናል ደጋፊዎች በተለይ ይህን ጥያቄ ጠይቄያለሁ በፌስቡክ ገጻችን ላይ። እስቲ ቶተንሃም በፍጹም ቅጣት ምት ሁለተኛውን ጎል ካስቆጠረ በኋላ በምን አይነት ስሜት ጨዋታው እንደጨረሳችሁት ንገሩን። ይሄ ትዝታ ይሆናል። ከዓመታት በኋላ እዚሁ ገጽ ላይ በፌስቡክ ይቀራልና መለስ ብላችሁ ልታዩት ትችላላችሁ። ነገር በበጎም በመጥፎም ሊቀየር ይችላል፣ አናውቀውም። በመጪዎቹ ዓመታት ግን እነዚያን የቻምፒየንስ ሊግ ምሽቶች አንረሳም አይደለ? እነ ሊቨርፑል ያሳለፉትን ከጥቂት ዓመታት በፊት፣ የባርሴሎና፣ የፓሪስ ሳን ዠርማን ያን ሰሞን የተጻፉ መልእክቶችን እስቲ እዩ። ምርጥ ምርጥ ጨዋታዎችን ስንመለከት በማግስቱ የምታሰፍሯቸው አስተያየቶች እንደ ራሳችሁ diary ም ሊቆጠር ይችላል እና ይሄም በትዝታ ሊታወስ የሚችል ነው። በፌስቡክ ገጻችን ከ476 ሺህ በላይ followers ባለው ላይ ከ700 በላይ አስተያየቶች ተጽፈዋል። አይኔ ውስጥ የገባውን እንግዲህ በዚህ ባቀረብኩት ጥያቄ መሰረት በተከፈተው በር ገብታችሁ የጻፋችሁትን አንዳንዶቹን አቀርባለሁ። ለአርሰናል ደጋፊዎች የመጨረሻው ሰዓት እንዴት አስጨናቂ እንደነበረ ለማወቅ መቼም እነርሱን ሆኖ ማየት አያስፈልግም። ነጂብ ከሳውዲ መዲነተል ሙነወራ ብሎ ከመዲና ከተማ የላከልን እንዲህ ይላል። በጨዋታው ላይ የነበረውን ስሜት እንኳን በእኛ በደጋፊዎቹ፣ በተቃራኒ ደጋፊዎች የነበረው የመንፈስ መጨናነቅ እንዲሁ በቃላት የሚገለጽ አይደለም አለ። የመንፈስ መጨነቁን ሲገልጽ ያው ብቻ ያን ሁሉ ጭንቀት አልፈን 3 ነጥብ ይዘን ወጥተናል፣ አልሐምዱሊላህ ብሏል። ያው ከዚህ በኋላም የሲቲን ነጥብ መጣል በጉጉት እየጠበቅን እስከ ሊጉ ፍጻሜ ያለውን ድራማ በጉጉት ማየት ነው። ያው እርሱም የሚሳካው አላህ ካገዘን ነው። ድል ለውዱ ክለባችን አርሰናል ያለው ነጂብ ሙደሲር ከሳውዲ አረቢያ ነው። ተወልደ ኃይሌ ደግሞ የትናንቱ የአርሰናልና የስፐርስ ጨዋታ እጅግ ልብ አንጠልጣይ ነበር። ውጤቱ አርሰናል አሸናፊ ያደረገ መሆኑ ፍትሐዊ ነው አለን።
የዴቪድ ራያ ስህተት ቶተንሃሞች ነፍስ እንዲዘሩ አድርጓቸው ነበር። ብቻ በተለይ ከ87ኛው ደቂቃ በኋላ የአርሰናል ደጋፊዎች ያሳለፍነው ጭንቀት በቃላት ለመግለጽ ይከብዳል። ሲቲ ትናንትና ተቸግሮ ነበር፣ ነጥብ መጣል ነበረበት። ግን እድሜ ለፎሬስቱ ለፈዛዛው አጥቂ ክሪስ አሸንፎ ወጥቷል ብሏል። ቢኒያም አየለ ከውጤት አንጻር ከሆነ ተሳክቶልናል። ነገር ግን የቶተንሃም ተጭኖ መጫወት አርሰናል ውጤቱን አስጠብቆ ይወጣል ብሎ በ confidence ለመናገር የምንችልበት ስነ ልቦና ላይ ግን አልነበርንም። ለዚህ ጨዋታ ጄሱስ አያስፈልግም ብሎ ጭራሽ አለማስገባቱ ደግሞ አርቴታ ላይ ጥያቄ አሳድሮብኛል። ምናልባት አርሰናል ነጥብ ቢጥል ኖሮ በእርግጠኝነት የመጀመሪያው ተወቃሽ ሚኬል አርቴታ ነበር። እኔ ግን ምንም ውጤቱን ብናስጠብቅም አርቴታን ከመውቀስ ወደኋላ አልልም። በጄሱስ ጉዳይ ዛሬ ብቻ አይደለም፣ ከሚዩኒክ ጋር በደርሶ መልስ ቀይሮ ማስወጣትና ቀይሮ ማስገባት ነበረበት። ነገር ግን በወቅቱ ከሃቨርትስ የተሻለው እርሱ ነበረ። ትናንትም ከረፍት በኋላ ሃቨርትስን አስወጥቶ ጄሱስን ቢያስገባ ኖሮ የቶተንሃም ተጽዕኖ ማድረግ ይቀንስ ነበር ባይ ነኝ። ምክንያቱም ጄሱስ ሁለገብ ተጫዋች ስለሆነ dribbler፣ assist maker፣ ጨራሽ፣ መከላከልና ኳስ መያዝ የሚችል ልጅ ስለነበር መግባት ነበረበት ብሏል ቢኒያም አየለ። ፍጹም የሼባው ይላል የፌስቡክ ስሙ አድማጫችን፣ በትናንትናው ጨዋታ በጣም ነው የተደሰትኩት። የማልዋሸው ነገር ግን ልክ ራያ ያችን ኳስ ተሳስቶ ጎሏ እንደተቆጠረች የሆነ ነገር እንዳይፈጠር ፈርቼ ነበረ። የፈራሁትም አልቀረም። ሁለተኛ ጎል አስቆጠሩ። ምጥ የሆነ 10 ደቂቃ ነው ያሳለፍኩት። ጨዋታው አርሰናል በብልጠት ነበር የተጫወተው። የግል ስህተቶች ጭንቅ 10 ደቂቃ እንድናሳልፍ አድርጎናል። አንዳንድ ሰዎች ጄሱስ ለምን አልገባም እያሉ ሀሳባቸውን ያነሳሉ። ለእኔ የቶተንሃም አጫወት እዛው የሚቀር አጥቂ አያስፈልገውም ባይ ነኝ። ሃቨርትስ በጥልቀት እየተመለሰ ይከላከል ነበር። የመልሶ ማጥቃት ኳሶችን ያስጀምር ነበር። ለሳካና ለትሮሳር ቦታዎች እንዲያገኝ እያደረገ ወደኋላ ሲመለስ፣ ለዛም ነው የጨዋታው ኮከብ የሆነው ብሏል ፍጹም የሼባው። ምትኩ ናታን ደግሞ ከመቀሌ ይህንን ጻፈልን። የሚገርም ጨዋታ፣ ከረፍት በፊት ጨዋታውን ገድለነው የነበረ ቢሆንም የራያ መደናበርን የፈጠረው ዶሮዋ ከ70 ደቂቃ መንፈራገጧ ጀምራ የራያ የተሳሳተ ኳስ በመምታት በፍጹም ቅጣት ምት አስቀጠለችው። በኋላ ሲቲ ቀሪ ጨዋታውን አሸንፎ እንደሚመራን ረስተን የሚገርም መደናገጥ ውስጥ ገባን። እጅግ በጣም የገረመኝ ከብዙ ጊዜ ከቤት ወጥቼ አዳራሽ ውስጥ ኳስ ያየሁበት፣ የሚገርም ድባብ ያየሁበትና የሌሎች ቡድን ደጋፊዎች የቼልሲ፣ ሊቨርፑል፣ በተለይ በተለይ የማንቸስተር ዩናይትድ ደጋፊዎች ሜዳው ዋይት ሃርት ሌን አይደለም እንዴ፣ ኦልትራፎርድ ነው እንዴ እስክንል ድረስ። Actually ዋይት ሃርት ሌን ፈርሶ አሁን ቶተንሃም ሆትስፐር ስቴዲየም የተባለው አዲሱ ዘመናዊ ስቴዲየም የተገነባው። ግን አድማጫችን ሀሳብህ ይገባኛል። የቶተንሃም ስቴዲየም አይደለም ኦልትራፎርድ ነው ብለን እስክናስብ ድረስ ዶሮዋ በሞከረች ቅጽበት ቤቱን ያናውጡት ነበር። ምንም አትልም። ሁለቴ ምንም ምንም አልሆነም። ሁለት ጊዜ ተቃጠሉ እንጂ፣ በራሳቸው ውድቀትና በገነርስ የበላይነት ጨጓራቸውን ላጡት እንጂ ብሏል። ወደ ራሴ ስመለስ ከሰባት ቀሪ ጨዋታዎቻችን ትንሽ ሊከብደን ይችላል ብዬ ሳስብ የነበረው የትላንቱ ጨዋታ ነበር እና ትናንትና ስናሸንፍ በቀደም ነጥብ መጣላችን ይበልጡ አበሳጨኝ። አሁንም ግን ድል ለልጅነት ክለቤ፣ London is always red, North London forever ብሏል ምትኩ ናታን ከመቀሌ። ዳጊ ከደቡብ አፍሪካ ደግሞ ይህን ጻፈ። ከእረፍት መልስ ጨካኝ ጨዋታ ነበር ያየነው። እውነት ለመናገር ቶተናም በሁሉ አጨራረስ የፈለጉትን ሁሉ አድርጎልን ነበር። ያቺ በራያ የተገኘችው ስህተት ዋጋ ብታስከፍለንም ድሉ ለእኛ ከመሆን አልቀረም። በትናንትናው ደርቢ ብቻ አይደለም የበላይነታችን ያስከበር ነው ይላል። በሌላውም ነው ይላል። Dash አድርጎ ኔቶ። እሺ ዳጊ ከደቡብ አፍሪካ። ቲጂ ጉነሬት ደግሞ ይህን ጻፈች። ጨዋታውን እንደምናሸንፍ እርግጠኛ ነበርኩ። እስከ ረፍትም የሆነው ያ ነበር። ኳሱን ለዶሮዋ የተወው ቡድኔ ከጨዋታው ምን እንደሚፈልግ ያሳየበት የመጀመሪያ 45 ደቂቃ ነበር። ሆኖም ከራያ ስህተት በኋላ አርሰናል ጫና ውስጥ እንደሚገባ ይታወቀኝ ነበር። ጭራሽ ፍጹም ቅጣት ምት ተቆጠረብን። በፈጣሪ! ከዛ በኋላ ልቤ እንዴት እንደሚመታ እየመታ እንደነበረ ማሰብ ራሱ አልፈልግም። በተረፈ ሲቲ በፉልሃም አሊያም በስፐርስ ነጥብ ጥሎ ዋንጫው መድፉ መንደር መድረሱ አይቀርም ብላለች። በትንቢት ባጠናቀቀችው አስተያየቷ ቲጂ ጉነሬት። ሙሉጌታ ፍቅሩ ደግሞ ከሁለተኛ ጎል በኋላ በፍጹም ጭንቀት ውስጥ ነበርን፣ ግን የዘንድሮ የአርሰናል ተከላካይ ጥንካሬና ራያ እንድናሸንፍ አድርገውናል። የዘንድሮ ዋንጫ ለማንሳት የአርሰናል ጥንካሬ ብቻ ሳይሆን የሚያስፈልገው የሲቲ ነጥብ መጣል ጭምር ነውና ብሏል ሙሉጌታ ፍቅሩ። ያው የሲቲ ነጥብ ካልጣለ ዋጋ የለውም ነው። ሳሚ ገነር ደግሞ ከአፋር ይሄን ጻፈ። የአርሰናል እና የቶተንሃም ጨዋታ ከረፍት በፊት ሶስት ጎል አስቆጥረው ጨዋታውን ገለውታል ብዬ ነበር። ግን በዴቪድ ራያ ስህተት ተከላካዩ ሮሜሮ አንድ ጎል አስቆጠረ። በመጨረሻዎቹ ደቂቃዎች ልብን የሚያንጠለጥል፣ በፍርሃት ጨዋታውን ማየት እስኪያቅተኝ ድረስ ብሏል። እንደዛ አይነት ሁኔታ እንደተፈጠረ ሳሚ ከአፋር ይገልጻል። የሚኬል አርቴታ ልጆች የሚያደርጉትን ያውቃሉ። በጨዋታው ደስተኛ ነበርኩ። ቶተንሃሞች ከጨዋታ በፊት ብዙ ማውራት ጀምረው ነበርና አስተንፍሰንላቸዋል ብሏል። አሁን የኔ ጥያቄ ሲቲ ተቸግሮም ቢሆን 3 ነጥቡን ይወስዳል። ከዚህ በኋላም ነጥብ የሚጥል አይመስለኝም። መንሱር ግን ፈጣሪ ያውቃል። የሚኬል አርቴታ ልጆች ልፋታቸውን አይቶ በዋንጫ ዓመቱን ቢያጠናቅቁ እመኛለሁ ብሏል ሳሚ ከአፋር። ያብሳይ በአምላክ ደግሞ ከሳሪስ አቦ የዘንድሮ ፕሪሚየር ሊግ በጣም አዝናኝና አስደሳች ነው። ኳስ እንደዚህ abstract ሲሆን ደስ ይላል አለ። እንደወረደ እሱ የጻፈውን ሳቀርብላችሁ። የመጨረሻው ዋንጫው አሸናፊ ሚዛኑ የሚደፋው 90% ለሲቲ ነው። ከሲቲ እንከን ብቻ ነው የሚፈለገው። ከአርሰናል ደግሞ ሁሉንም ማሸነፍ። የአስቶን ቪላ ጨዋታ ዋጋ አስከፍሎናል። ቢሆንም በቀጣይ ዓመታት ምርጡና ድንቁ የተሟላውን አርሰናል እናያለን። እየሆነ ያለው አንድ ሩጫን ያስታውሰኛል። የኃይሌ ገብረስላሴና የፖል ቴርጋት ትንቅንቅ ይኸው ነው። አርሰናል ዋንጫው እንዲበላ የፖል ቴርጋት አንድ የጀርባ ጥፊ ያስፈልገናል። ያ ከሆነ ዋንጫው ኤምሬትስ ስቴዲየም ይደርሳል። ያ ካልሆነ ግን ጋርዲዮላ ጋርዲዮላ ነው። ዋንጫው ለአርስዬ እንዲሆን በጸሎትም በቋጠሮም እንጥራለን ብሏል ያብሳይ በአምላክ። ሙከረም የሳንጃው ደግሞ በትናንትናው ደርቢ የኳስ ቁጥጥርና የጨዋታ የበላይነት ልዩነትን ፍንትው አድርጎ ያሳየን ነበር የትላንቱ ደርቢ ይለናል። አርሰናል በመጀመሪያው አጋማሽ በኳስ ቁጥጥርና ቶሎ ቶሎ ሶስተኛ የሜዳ ክፍል በመድረስ ተበልጦ የነበረ ቢሆንም ጨዋታውን በአግባቡ ተቆጣጥሮ ሶስት ግቦችን አስቆጥሯል። ሁለተኛው አጋማሽ በራያ ስህተት ታግዞ የተነቃቃው ቶተንሃም የመጨረሻዎቹን 15 ደቂቃዎች እንድንጨነቅ አድርገውን ነበር። ቢሆንም ተጠቅጥቆ መከላከል፣ ጫናን መቋቋም እንዴት እንደሚቻል የሚኬል አርቴታ አርሰናል አሳይቶ 3 ነጥብ ይዞ ወጥቷል። የራያ ስህተት ግን በዚህ በወሳኝ ሰዓት ምንም የ pressing ጫና ሳይኖርበት ከልክ ያለፈ በራስ መተማመን over confidence ያመጣ ይመስለኛል። ሲቲን እንኳን አሸናፊ ያደረገው ክሪስ ውድ ነው ብሎናል ሙከረም የሳንጃው። እዮባ የማንቼ ደግሞ በምትደግፉት ክለብ ስም profile ስማችሁን ታወጣላችሁና ይሄኛው አድማጫችን ደግሞ እዮባ የማንቼ ይላል። የእንግሊዝ ፕሪሚየር ሊግ አጓጊነቱ እንደቀጠለ ነው። አርሰናል ቶተንሃም 3-0 ሲመራ ተጨማሪ ጎሎችን የሚያስቆጥር ይመስል ነበር። በሁለተኛው አጋማሽ ደግሞ ቶተንሃም ሁለት ጎሎችን ሲያስቆጥር አቻ የሚሆኑ ይመስሉ ነበር። የአርሰናል ደጋፊዎች ምን ያህል እንደተጨነቁ እነርሱ ነው የሚያውቁት። ሲቲ አሁንም በማሸነፉ ቀጥለዋል። ዋንጫውን አልለቅም ያለ ነው የሚመስለው። ለዚህ ነው ፕሪሚየር ሊጉ የዓለማችን ምርጡ ሊግ ነው የምንለው። አብዛኛዎቹ ሊጎች አሸናፊውን ባወቁበት በአሁኑ ወቅት የዚህ ሊግ እስካሁን በጉጉት እየተጠበቀ ይገኛል። የዚህ ሊግ አሸናፊ ብሏል እዮባ የማንቼ። እውነት ነው። ትናንትና ፓሪስ ሳን ዠርማን የሊግ 2023/24 የውድድር ዘመን ሻምፒዮን መሆኑን አረጋግጧል። ፔዤ Champion de France ቢባል who cares, who cares። አሁን ብዙ ዓለም ሁሉ ትኩረቱ ያለው እዚህኛው ትንቅንቅ ላይ ነው። የትላንትናው ጨዋታ በተለይ ተከታታይ ግጥሚያዎች የዋንጫውን ፉክክር ግልቢያውን አቅጣጫ ሊወስኑ የሚችሉ ስለነበሩ ትኩረት ሁሉ ወደ ሰሜን ለንደን ዞሮ ነበር። እዚህ ሀገራችን ብቻ አይደለም፣ በመላው ዓለም። እንደተጠበቀው ደግሞ ለፕሪሚየር ሊጉ ማስታወቂያ መሆን የሚችል ጨዋታ ነበር የተመለከትነው። ፉክክሩ፣ ድራማው፣ የጎሉ ብዛት፣ የተሻሩ ጎሎች፣ የስቴዲየሙ ድባብ፣ ምኑ፣ የ tactical ጦርነቱ፣ ሁሉ ነገሩ ፕሪሚየር ሊግ እንግሊዝ መቼም ለዓለም የሰጠችው ትልቁ ስጦቷ ይሄ ይመስለኛል። አሁን በተለይ በተለይ ለወጣቱ ለጎልማሳው ለዓለማችን ትልቅ መዝናኛ ነው ለዓለም ያበረከተችው ፕሪሚየር ሊግ የተባለ እግር ኳስን ለሚወዱ ሁሉ። ብዙ ጽፋችኋል ውድ አድማጮች። የአንዳንዶቻችሁ ጽሁፍ ርዝመት ያሳዝነኛል። ልፋታችሁ ግን ባለኝ ሰዓት ነው መግለጽ ማቅረብ የምችለውና አንዱን ብቻ ላቅርብና ላብቃ።
የሰው ዘር ጂ ሜስ ይላል የፌስቡክ ስሙ። በፕሪሚየር ሊጉ የትኛውን ቡድን የትኛውን ቡድን ሊፈትን እንደሚችል የትናንቱ ሁለት ጨዋታዎች ምስክሮች ናቸው። ሲቲም ሆነ አርሰናል እውነተኛ የሻምፒዮንነት ቡድን ባህሪ አሳይተዋል። በኖቲንግሃም ክፉኛ የተፈተነው ሲቲ የደረሰበትን ጫና የተቋቋመበት መንገድ ለምን ለሻምፒዮንነት ቀዳሚ እጩ እንደሆነ ቁልጭ አድርጎ ያሳያል። በአንጻሩ አርሰናል ሌላ ታሪክ ውስጥ ያለ ቡድን ሆኗል። ምንም እንኳን የዩናይትድ ደጋፊ ብሆንም አርሰናልን ከብዙ ዓመታት በኋላ በእንዲህ ያለ ወጥ አቋም ማየቴ ከቅናት ጋር የተቀላቀለ ደስታ ይፈጥርብኛል። እግር ኳስ ፍትሐዊ ከሆነች ዋንጫው ለአርሰናል ይገባል። Glory glory Man United ብሏል የሰው ዘር ጂ ሜስ። የትናንቱ የለንደን ደርቢ አርሰናል በፈለገው መንገድ ጨዋታውን ተቆጣጥሮት ነበር ያመሸው የሚለው ደግሞ ጸጋ ማን ነው። ባለሜዳው ስፐርሶች ወሳኙን የመሃል ሜዳ አቀናባሪያቸው ማዲሰን በፓርቴና በማጋሌሽ ኪስ ውስጥ ነበር ያመሸው። በበረኛው ራያ የግል ስህተት የተወሰነ ለውጥ ለማምጣት ቢራወጡ መድፈኞቹ ብስለት በተሞላበት መንገድ ወሳኙን ነጥብ ከጎረቤት ባላንጣቸው አስገድደው ጠምዝዘው ምቀኛን ኩም አድርገው መውሰድ ችለዋል አለ አድማጫችን ጸጋ። ሌላው የሲቲ ጨዋታ ኖቲንግሃሞች ምርጥ የሚባል ምሽት ቢያሳልፉም clinical ባለመሆናቸው፣ ያለቀለት የጎል ዕድል ሁሉ ይስቱ ነበር ባለመሆናቸው በሃላንድ ማርሽ ቀያሪነት ለመሸነፍ ተገደዋል። እኛም እንላለን ሽንፈት ለማንቸስተር ሲቲ፣ ድል ለለንደኑ ኩራት አርሰናል። አበቃው ብሏል ጸጋ ማን። የሲቲ ደጋፊዎች ሴት ገባችሁ? አይኔ ውስጥ አልገባም አስተያየታችሁ። እሺ፣ ለሁሉም አመሰግናለሁ። ሰፋ ሰፋ ያለ አስተያየት ነው ዛሬ ደግሞ የተጻፈው። ከ700 በላይ ሀሳቦች ተጽፈዋል። አንዳንዶቻችሁ ያንን ሀሳብ ደግሞ ተከትላችሁ አስተያየቶቻችሁን ጽፋችኋል። ውይይት አለ፣ ክርክር አለ። መስመሩን የጠበቀ ደግሞ ጠረፉን ያልተሻገረ ብሽሽቅም አለ። ይህ ሁሉ የምታገኙት በዚህ በፌስቡክ ገጻችን ነው። መንሱር አብዱልቀኒ በሚለው ከ476 ሺህ በላይ followers ባለው የፌስቡክ ገጽ ላይ ነው። እናንተም ማንበብ ትችላላችሁ። ውድ አድማጮች፣ ይህ ፕሮግራም ደግሞ በቀጥታ በዩቲዩብ ቻነላችን በኩል ይተላለፋል። መንሱር አብዱልቀኒ Official ከ209 ሺህ በላይ subscriber ኦች ባሉት እናንተም በቀጥታ የምታደምጡ subscribe ማድረጋችሁን አትዘንጉ። ይህን ፕሮግራም ስታደምጡ ጊዜ አይፈጅም። Subscribe የምትለዋን ቁልፍ ጠቅ አድርጉ። እኔ ደግሞ እዚህ በቅሎ ቤት አካባቢ ከሚገኘው የብስራት ኤፍኤም 101.1 ማሰራጫ ጣቢያ በቀጥታ ከስቱዲዮ ፕሮግራሙን አቀርባለሁ። ከኔ ጋር ኪያ ኃይሉ ቴክኒሻናችን እስከ ፕሮግራሙ ፍጻሜ ድረስ ትቆያለች። በልብ አንጠልጣይ ፉክክር የደመቀው የመድፈኞቹ ድል፣ Kings of London፣ በእኔ እይታ የትላንቱ ጨዋታ እንዴት ነበር? መረጃውን፣ ትንተናውን፣ ሌሎች ሀሳቦችን ያጠቃልለውን የዚህ ጨዋታ ድህረ ግጥሚያ ፕሮግራም ደግሞ እንደሚከተለው ይቀርባል። ደም የማይፈስበት፣ አጥንት የማይከሰከስበት፣ አካል የማይጎድልበት ግን መስዋዕትነት የሚጠይቅ ትንቅንቅ የት ይገኛል ከተባለ የሰሜን ለንደንን በመሰሉ ደርቢዎች ላይ ይገኛል። ውድ አድማጮች፣ ሰላማዊ ተጋድሎ ነው። አካል ጉዳት ሊደርስበት ይችላል። ያውም ትላንት አይታችኋል። ቢጫ ካርድ ለመስጠት እንኳን አርቢትር ማይክ ኦሊቨር ጊዜን የፈጀባቸው አንድ የመጀመሪያውን ካርድ ለመስጠት፣ ግን ከዛ በፊት ብዙ ፍትጊያ ነበር፣ ግጭት ነበረው፣ charge ነበረው። Counter press ለማድረግ የሚደረጉ ጥረቶች ብዙ ነበሩ። መስዋዕትነት ይጠይቃል። እዚህ ጋር መስዋዕትነት ስላችሁ የሞት አይደለም፣ የአካል የደም አይደለም፣ ሰላማዊ ጦርነት ነው። ይሄ ግን ካልኖርክበት በስተቀር የማትረዳው ተቀናቃኝነት፣ ባላንጣነት፣ ስፖርታዊ ፉክክር የወለደውም ጥላቻም ይታያል። ካልኖርክበት አትረዳውም ሲሉ ሰማለሁ። አንድ ቀን እኔ እድል አግኝቼ አይቼዋለሁ ይሄንን ደርቢ ውድ አድማጮች፣ የ2008ቱን 4-4። እንደውም 442 መጽሔት እስከ ዛሬ ድረስ ከታዩት የሰሜን ለንደን ደርቢዎች ከሚታወሱት ሁለተኛው ብሎ በደረጃ አስቀምጦታል። 4-4 ነበር የተጠናቀቀው ኤሚሬትስ ላይ። ከጨዋታው ፍልሚያ ከጨዋታው ግብግብም በላይ ከባቢው፣ ድባቡ፣ ከጨዋታ በፊት ከጨዋታ በኋላ ያለው የተወጠረ ስሜት በስቴዲየሙ አካባቢ፣ በመካከላቸው ያለው ጥላቻ በደጋፊዎች መሃል፣ ይሄ ጥላቻ ስላችሁ እንግዲህ ይሄ ለመገዳደል የሚፈላለጉበት ጥላቻ አይደለም። ስፖርታዊ የደርቢ ጥላቻ ነው የምላችሁ። ሌላ አይነት ትርጉም አለው እዚህ ጋር። በ football ጥላ ስር የሚታይ ይሄ tribal ልዩነት ታያላችሁ። ያ የነጩ ሰፈር ከዚህኛው ከቀዩና ነጩ ሰፈር ጋር የሚያደርጉት ፍልሚያ ነው። በማግስቱ በዚህ ሰዓት ዛሬ ሁሉም ወደ መስሪያ ቤት ሲገባ ሰሜን ለንደን አካባቢ በአካባቢው ነዋሪ ሰራተኞች መካከል ብሽሽቅ ይኖራል። "North London is red" ይላሉ የአርሰናል ደጋፊዎች። ስፐርሶች አሁንም ያ የበታችነት ስሜት ተጠናውቷቸው ቀጥሏል። በመጨረሻዎቹ የአርሰን ቬንገር ዘመናት፣ ከዛም በኋላ ባሉት ዓመታት በማውሪሲዮ ፖቼቲኖ ዘመን የተሻሉ ነገሮች አይተው ነበረ ከአርሰናል ጋር ባላቸው ቀጥተኛ ፉክክር። አሁን ግን ሌላ ከባድ ባላንጣ መጥቶባቸዋል። ሚኬል አርቴታ የተባለ አርሰናልን አሁን መንጭቆ ከዛኛው ከ average ቡድንነት ወደ ዋንጫ ተፎካካሪነት፣ ወደ በሳል united የሆነ፣ ይሄ united ስላችሁ ማንቸስተር ዩናይትድ እንዳታስቡ፣ የተዋሃደ ህብረት የፈጠረ፣ አንዱ ለአንዱ የሚጫወት፣ መከላከል ማጥቃትን ያቀናጀ፣ ሚዛኑን የጠበቀ፣ የማሸነፍ ፍላጎቱ ከፍ ያለ፣ የማሸነፍ ረሃብ የተጠናወተው፣ ቴክኒክን ታክቲክን ያቀናጀ፣ የተለያየ አይነት ባህሪ ያላቸው ተጫዋቾች እንደ አስፈላጊነቱ የሚቀያየር ታክቲክን አዋህዶ የሚጫወትን ቡድን ሰርቶ መጥቷል። በቀድሞ ተጫዋቹ አርሰናል እዚህ ደረጃ ይደርሳል ብለን አላሰብንም ነበር፣ ሚኬል አርቴታን ከማንቸስተር ሲቲ አምጥቶ ሲሾመው። ግን የትላንቱን ጨዋታ ከዚህ በፊት እንዳየናቸው አንዳንድ ጨዋታዎች ሁሉ እንደ litmus test አርሰናል የሚፈተንበት፣ ወርቅ ሆኖ የሚወጣበት እሳት ተደርጎ ይወሰዳል ይህ የሰሜን ለንደን ደርቢ። እናም በእርግጥም እንደ ወርቅ ነጥረው ነው የወጡት። ከሰላማዊ ፍትጊያዎች ሁሉ ብርቱ በሆነው ላይ ስሜት በሚፈተንበት ወይም ሚኬል አርቴታ ትላንት እንዳለውም በሞቀ ከባቢ ውስጥ የሚከወን emotional ፍትጊያ ነው ይሄ ደርቢ፣ የሰሜን ለንደን ደርቢ። ታስታውሳላችሁ፣ አንድ ጊዜ ረዘም ላለ ጊዜ ሊጉን የተከታተላችሁ አርሰን ቬንገር ምን አሉ? ያኔ ከማንቸስተር ዩናይትድ ጋር ቀጥተኛ የሊግ ፉክክር በነበራቸው ጊዜ ያኔ ምን አሉ? ማንቸስተር ዩናይትድ የተሻለ ሊጉን የማሸነፍ እድል አለው፣ ለእኛ የማይመቹ ብዙ ደርቢዎች ስላሉን አሉ። ብዙ የለንደን ደርቢዎች ስላሉ፣ ዩናይትድ ግን ያለበት ደርቢ ከሲቲ ጋር ወይም ከአካባቢው ከሊቨርፑል ጋር ነው። እኛ ግን ብዙ የለንደን ደርቢዎች አሉን አሉ። የለንደን ከተማ ክለቦች ቼልሲ፣ ዌስትሃም፣ ቶተንሃም፣ ያኔ ቻርልተን፣ ዊምብልደን፣ ክሪስታል ፓላስ፣ ፉልሃም፣ አሁንም ካያችሁ ብሬንትፈርድ፣ ብሬንትፈርድም የለንደን ዳር ላይ የሚገኝ ክለብ ነው። እና ከሁሉም በላይ ግን ለአርሰናል ከባዱ ደርቢ ይሄ ነው፣ የቶተንሃም። በከተማ ውስጥ አብረህ ስላለ እዛኛው የከተማ ጫፍና እዚህኛው ሆነ ይሄ ደርቢ ስሜት የለም። ሰሜን ለንደን በአንድ ሰፈር በአንድ አካባቢ ያሉ የሁለቱ ቡድኖች ደርቢ ግን ከሁሉ በላይ ተኳሳ ነው። ግለቱ ይለያል። ለዋንጫ ተፎካካሪ ባይሆኑም እንኳን፣ ሰንጠረዥ አጋማሽ ላይ ሆነው ቢገናኙ እንኳን፣ ውድ አድማጮች፣ ይሄ ደርቢ ባልጩትን ማጋጨት ነው። እሳት ይፈጥራል። ስሜታዊ እሳት። ትላንትና ቶተንሃም ሆትስፐር ስቴዲየም በተለይ በተለይ ስፐርስ የመጀመሪያውን ጎል በዴቪድ ራያ ስህተት ሲያስቆጥር አይታችኋል። ከዛ በኋላ ደጋፊ ሁሉ ተነሳ፣ "Come on you Spurs" እያለ እንዴት እንዳሞቁት። 12ኛ ደጋፊ ሆኖ፣ 12ኛ ማን ነው ተጫዋች ሆኖ ሲጫወት ነበር የቶተንሃም ደጋፊ ከዛ በኋላ። እና አርሰናል በአንድ በኩል የዋንጫ ፉክክር ጫና ያስጨንቀዋል፣ በሌላ በኩል የደርቢው ስሜት እንደዚህ ይወጥረዋል። በሶስተኛ በሌላ በኩል ቦታው ደግሞ ኤምሬትስ አይደለም። ትምህርተ ጥቅስ ውስጥ አድርጉት፣ ጠላት ወረዳ ነው። በእንደዚህ አይነት ደርቢዎች ላይ home advantage ወሳኝነት አለው። ባለሜዳ ቡድን መሆን ደማቁን ተፈላጊውን ድጋፍ አታገኝ። በተለይ አሁን አርሰናል ኤምሬትስን miss ያደርጋል። የቀድሞ ቀዝቃዛ ኤምሬትስ አይደለም ይሄ። ይሄኛው ኤምሬትስ ሞቅ ያለ ኤምሬትስ ነው። ውድ አድማጮች፣ አርሰናል በተጫወተ ቁጥር ይሞቃል። የቀድሞ ኤምሬትስ አይደለም። ታስታውሱ እንደሆነ አርሰናል ከሃይበሪ ወደ ኤምሬትስ እንደተዘዋወረ ውጤቱ እምቢ ሲል አንዱ ምክንያት ተባለ መላምት ይቀርብ ነበር። አይ ኤምሬትስ እኮ ሰፋ ያለ ነው፣ ቦርቀቅ ያለ ነው። በታሪኩ ደግሞ አርሰናል ብዙ የኖረበት፣ በመጨረሻም ብዙ ዋንጫዎችን ያገኘበት፣ 1990ዎቹ መጨረሻ 2000ዎቹ አጋማሽ ድረስ የነበረውን ያን ውጤታማነት ያገኘው በሃይበሪ ነው። ሃይበሪ ደግሞ እፍን ያለ ነው። የከባቢው ልዩነት በአርሰናል ውጤታማነት ላይ ተጽዕኖ አሳድሯል ይባል ነበር። አርሰናል ኤምሬትስን ማሞቅ አቅቶት ነበር። ብዙ ማገዶ ፈጅቶበታል። አሁን እንደዛ አይደለም። አሁን እንደዛ አይደለም። አሁን ሞቅ ያለ ነው ኤምሬትስ። ድጋፉም ይለያል። ደጋፊዎች ባህሪያቸውም ተቀይሯል። 12ኛ ተጫዋች መሆን ምን ማለት እንደሆነ እያሳዩ ነው የሚገኙት። ስለዚህ አርሰናል በእንደዚህ አይነት የዋንጫ ፉክክር ላይ miss ያደርገዋል ኤምሬትስን። ውድ አድማጮች፣ ሰሜን ለንደን ከተባለ ኤምሬትስ ላይ ቢሆን ይሻለዋል። በደርቢው ቶተንሃም ሆትስፐር ላይ ሄዶ መጫወት እጅጉን ፈታኝ ነው እና አንድ ሁለት ሶስት ምክንያቶችን ያቀረብኩላችሁ እነዚህና ሌሎችም የቶተናምም ጥንካሬ፣ የቶተናምም adventurous የሆነ ጀብደኛ የማጥቃት አጨዋወትም ለመድፈኞቹ ቀላል ፈተና አልተሆኑም። አልሞት ባይነትም አሳይተው ነበር እኮ ስፐርሶች። ይሄንን ሁሉ ተቋቁሞ ማሸነፍ ከተቻለ፣ 3 ነጥብ ይዞ ወደ ኤምሬትስ መመለስ ከተቻለ ይሄ ቡድን የሆነ የተለየ ነገር ይዞ መጥቷል ማለት ነው። በተለይ በዚህ አሁን ባለንበት የውድድር ዘመን። በነገራችን ላይ ውድ አድማጮች፣ ስለ አፕሪል ወር ልንገራችሁ። አፕሪል እና የሚኬል አርቴታ አርሰናል አይስማሙም ነበር፣ አይስማሙም። እስከ ቼልሲ ጨዋታ ድረስ ያለውን stat ካያችሁ በአፕሪል ወር ላይ አርቴታ አርሰናልን ይዞ 22 ጨዋታዎችን ተጫውቶ የማሸነፍ ንጻሬው 32% ገደማ ነው። ከ10ሩ ሰባቱን አያሸንፍም። አፕሪል ወር ሲመጣ ለምንድን ነው እንደዚህ የሚንሸራተተው? የአምናውን መንሸራተት ይኸው ሰዓት ነው። ይሄኛው የዘንድሮ አፕሪል አጀማመሩ ጥሩ አልነበረም። ያው ታውቃላችሁ፣ አስቶን ቪላ ነጥብ አስጣለው አይደለም አሸነፈው፣ 3 ነጥብ ቀማው እንጂ በወሳኝ ሰዓት ላይ የአርሰናል ደጋፊዎችን ልብ በሚያደማ ሁኔታ፣ ደግሞ አይገባውም እኮ በሚያስብል አይደለም፣ አስቶን ቪላ አሳምኖ ነው በሁለተኛው ግማሽ። ከዚያ ደግሞ በቻምፒየንስ ሊግ ባየር ሙኒክ በደርሶ መልስ ከቻምፒየንስ ሊግ አባረረው። መድፈኞቹ ይሄን ጊዜ መንሸራተት ጀምረዋል። እንጃ ቀና ማለታቸው አልን። ምክንያቱም አፕሪል ለማንቸስተር ሲቲ እንጂ ለአርሰናል አይበጅም፣ ለሚኬል አርቴታ አርሰናል አይበጅም። ግን እዚህ ጋር ይኸውላችሁ ከአለፈው ዓመት ይልቅ ዘንድሮ የሚለየው ይሄ ቡድን በዚህ አስቸጋሪ ወር ላይ ለምን መሰላችሁ? አፕሪል የሆነ ገደቢስ ሆኖ አይደለም እኮ። አፕሪል ወር ላይ አርሰናል ነዳጁን ይጨርሳል። ሄዶ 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 ፍጥነቱን ዝግ የሚያደርግበት ሰዓት ነው። ባለፈው ዓመትም እንዳየነው ወይም ቀደም ባሉትም ዓመታት የውድድር ዘመናት በዚህ የ season ክፍል ላይ ይዳከማል ይሄ ቡድን እና በአስቶን ቪላ ተሸንፎ፣ በባየር ሙኒክ ደርሶ መልስም እንደዚሁ ተሸንፎ፣ ከፕሪሚየር ሊጉ ሸብረክ ሲል ከፉክክሩ፣ ከቻምፒየንስ ሊግም ሲወጣ አርሰናል አፕሪል መጥቶበታል። አለቀ። መንሸራተቱ ነው አለን። የገደቢስነት ጉዳይ ሳይሆን physically በአካል ይዳከማል በሚል። እስቲ አስቡት። ወልቭስን ከመግጠሙ በፊት የአርሰናል ደጋፊዎች ምንድን ነበር ሀሳባችሁ? ወደ ሞሊኒው ሄዶ እንደዚህ አሸንፎ ይመለሳል ብላችሁ አስባችኋል? እዛ ጨዋታ ላይ እንዲያውም ድካም ይታይ ነበር ተጫዋቾች ላይ አሸንፈውም። ነገር ግን በቼልሲ ጨዋታ ላይ ትኩስ ሆኖ ነው የመጣው ይሄ ስብስብ። የሚያስገርም ነው። ይሄ ሁሉ ተደራራቢ ጨዋታና emotional ውጣ ውረዱን እዩት። ከቻምፒየንስ ሊግ መውጣት፣ ከፕሪሚየር ሊግ በአስቶን ቪላ ሽንፈት፣ በሜዳው በማንቸስተር ሲቲ የመቀደሙ ነገር እንዴት ነው ሞራል ማይገድለው?
እና confidence ን እንዴት ነው ማይሸረሽረው? Confidence ከተሸረሸረ physically አንተ ትኩስ ብትሆን እንኳን እግርህን መጎተት አይቀርም። እዚህ ጋር ግን የአርሰናል ፈተና ይሄንን ሽንፈት በመቋቋም፣ ይሄንን emotional ፈተና፣ ይሄንን ስሜታዊ ፈተና ወይም ስሜታዊ ውጣ ውረድን በመቋቋም ወደ ነበረበት ተፎካካሪነት ጊዜ ሳይወስድ በጥቂት ቀናት ውስጥ የመመለስ ግዴታ ነበር። ወልቭስን አሸነፈ፣ ቼልሲ ላይ አምስት አስቆጠረ። ትላንት ደግሞ ቶተንሃምን በዚህ መልኩ ድል ነሳ። አያችሁ፣ እዚህ ጋር ሚኬል አርቴታን ብቻ ወይ ተጫዋቾችን ብቻ አድንቃችሁ ከሆነ ተሳስታችኋል ልበላችሁ። የአርሰናል recovery program አስደናቂ ነው። ከጨዋታ ጨዋታ ያለው recovery program ተጫዋቾች ትኩስ ሆነው ለቀጣዩ ጨዋታ እንዲመጡ አንድ፣ ሁለተኛ ደግሞ የአርሰናል ስነ ልቦናዊ ዝግጅት በዚህ በኩል ሽንፈትን ረስቶ ለሌላ ድል መዘርጋት፣ ኋላውን ትቶ ፊቱን ማየት፣ እንደዚህ አይነት ሞራል እና confidence ይጠይቃል። ለደጋፊዎቹ የወልቭስ ጨዋታ ድል ከሁሉም በላይ ትልቅ ነው ስል ሰምታችሁ ሊሆን ይችላል። ከቼልሲም ጨዋታ ይልቅ የወልቭሱ ድል ትልቅ ነው። ለምን? ከዛኛው ስሜት ተመንጭቀው የወጡበት ድል ነበር፣ ሞሊኒው ላይ አሸንፈው የመጡበት። ከዛ በኋላ በተከታታይ ይኸው ከሶስት ጨዋታ 9 ነጥብ እና የአፕሪል ታሪክ ተቀየረ። እዚህ ጋር አላለቀም አፕሪል። እነዚህ ሁሉ አሁን ተከታታይ ድሎች በዚህ ወር ነው የተመዘገቡት። አያችሁ ሚኬል አርቴታ የአፕሪል ወሩን ፈተና እንዴት እንደተወጣው። ከባድ ፈተና ነው አፕሪል መግቢያ ላይ ያጋጠመው። March መጨረሻ አፕሪል መጀመሪያ ካላችሁ እዛኛው ሰፈር ኤቲሃድ ብትሄዱ ሁሉም በጉጉት የሚጠብቀው የ season ወቅት ነው። ሁሌም እንደምንለው ማንቸስተር ሲቲ ፍጥነቱን የሚጨምርበት ለኃይሌ ገብረስላሴ የመጨረሻው 400 ሜትር አይነት እና የአፕሪል ሪከርዱን አሻሽሏል። አያችሁ ከአምና ዘንድሮ ሌላ የተሻለ ነገር ይዞ መጥቷል አርሰናል ማለት ነው። ሌላ ጥንካሬ ይዞ መጥቷል። ከስድስት ጨዋታዎች በአፕሪል አምስቱን አሸንፏል። እንዴት ሊሆን ቻለ? ሚኬል አርቴታ ምን አለ መሰላችሁ? ማሸነፍ ድካምን የሚያስረሳ መድኃኒት ነው አለ። እዚህ ጋር አሁን ክርክር ሊያስነሳ ይችላል። በእርሱ አገላለጽ ግን ካሸነፍክ ተነሳሽነት ይጨምራል፣ ያለፈውን ድካምህን ያስረሳሃል፣ በደንብ recover ታደርጋለህ፣ ሞራልህ ከፍ ይላል፣ በሙሉ confidence ቀጣይ ጨዋታን ትጠብቃለህ። ከቼልሲ ጋር አለ በሁለተኛው ግማሽ physically አድገን ነበር። ልጆቹ በእነዚህ 10 ቀናት አለ፣ ያን ቀን ማለት ነው፣ ከቼልሲ በፊት ባሉት 10 ቀናት physically የሰሩትን ስራ ዞር ብዬ ስመለከት እደነቃለሁ ሲል ነበር። ቶተንሃም ታዲያ ይህንን ቡድን የገጠመው ለ15 ቀናት አርፎ ነው። ትላንት ለ15 ቀናት ጉድ እኮ ነው። አንዳንድ ጊዜ ስፖርታዊ ውጤቶች ከምናውቃቸው ተጠየቆች ከምናውቀው logic ያፈነግጣሉ። ይሄኛው አርሰናል ይሄን ሁሉ ተደራራቢ ጨዋታና emotional roller coaster ውስጥ የሆነ መዘውር ውስጥ ቆይቶ መጥቶ ከቶተንሃም ጋር እንዲህ ትኩስ ሆኖ ሲጫወትና ሲያሸንፍ እዚህ ሜዳ ላይ፣ ስፐርስ 15 ቀን አርፎ ሲመጣ ትኩስ ጉልበት ይዞ ድካም ሳያውቀው በዚህ ወሳኝ ሰዓት ላይ በቂ ረፍት አግኝቶ መጥቶ ማሸነፍ አልቻለም። እዩት እስቲ፣ በፕሪሚየር ሊግ ላይ ብዙ ደቂቃዎችን ከተጫወቱ የመጀመሪያ 50 ተጫዋቾች ተርታ አምስቱ የአርሰናል ተጫዋቾች ናቸው። ከ50ዎቹ ልብ በሉ ዘጠኙ ግብ ጠባቂዎች ናቸው እና 50 ከምንል እንዲያውም 41 outfield ተጫዋቾች ብንል ይሻላል። ከ41ዱ አምስቱ ብዙ ደቂቃዎችን የተጫወቱት የአርሰናል ተጫዋቾች ናቸው። እነዚህም ተጫዋቾች እነማን ናቸው? ዊሊያም ሳሊባ፣ ዴክላን ራይስ፣ ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ቤን ዋይት ናቸው። ትላንትና አምስቱም 90 ደቂቃ ነው የተጫወቱት። ፈተናው ታክቲካዊ ጦርነት ብቻ አይደለም። ትልቁ በዚህ ሰዓት ላይ አርሰናል መፈተን ያለበት በ physical ጉዳይ ነው። ብርታቱ መዛል የሚገባው ሰዓት ላይ ነበር። አያችሁ እንዴት recover አድርጎ እንደመጣ፣ ትኩስ ነው። ትላንትና ፍልሚያው 90 ደቂቃ ላይ አርሰናል እጅ አልሰጠም፣ እጅ አልሰጠም፣ እየተፈተነም ቢሆን። እንግዲህ ውድ አድማጮች፣ ከ11 ቀናት በፊት አርሰናል በከባድ የመንሸራተት አደጋ ውስጥ ገባ ብለን ዛሬ ደግሞ በተከታታይ እነዚህ ከባባድ መርሃ ግብሮችን አሸንፎ ይህን ደርቢ ድል ነስቶ ተመለሰ እያልን ነው። ከሶስት ጨዋታ 9 ነጥብ አገኘ። ከሶስት ጨዋታ 9 ነጥብ አገኘ። ከሶስቱ ደግሞ ሁለቱ የለንደን ተጋጣሚዎቹ ናቸው፣ ቼልሲ እና ቶተንሃም። ኦፕታ እንደሚለው በሰሜን ለንደን ደርቢ የትላንትናው ሶስተኛ ጎል ሲቆጠር በቶሎ በመቆጠር ሶስት ጎል በመቆጠር በታሪክ ሁለተኛው ነው። በ September 2021 34ኛው ደቂቃ ላይ 3-0 ነበር ውጤቱ። ትላንትና 38ኛው ደቂቃ ላይ 3-0 ይል ነበር ውጤቱ። ያውም እንግዳው ቡድን ነው የሚመራው። ትልቁ ነገር የቆሙ ኳሶች ጥንካሬ ነው የአርሰናል። ትላንትና ደግሞ የበለጠ ተጠቀሙበት። የኒኮላ ጆቨር ስራ በደንብ ፍሬ የታየበት ነው። አርሰናል 21ኛና 22ኛ የቆመ ኳስ መነሻቸውን ከቆሙበት ያደረጉ ኳሶች የፈጠሩት ጎል ትላንት ያስቆጠሩ 22 ጎል ውድ አድማጮች በ set piece በሊጉ ላይ አሁን እዚህ ጋር ወደር የለሽ ሆኗል። አርሰናል 22 አግብቷል። ኤቨርተን ነው 18 ጎል ያለው፣ አሁን በአራት በልጦታል። የተሻለ የቆመ ኳስ ማጥቃት አጠቃቀም አለው የሚባለውን ኤቨርተን አርሰናል በአራት በልጦታል። ሶስተኞቹ ሉተን ታውን፣ የዋንጫው ተፎካካሪ ማንቸስተር ሲቲ እና ሊቨርፑል 15 15 ጎል ነው ያገቡት። ይህም ፕሮግራም የምታደምጡ የማንቸስተር ዩናይትድ ደጋፊዎች በሊጉ 16ኛ ደረጃ ላይ ነው የሚገኘው ማንቸስተር ዩናይትድ 8 ጎል ነው ከቆመ ኳስ ያገቡ። እንዴት ከዘመኑ አሰራር እንደጎደለ እዩ። በቆሙ ኳሶች ማለት ምን ማለት ነው? ያው የግዴታ የማዕዘን ምት ብቻ አይደለም። Wide ቅጣት ምቶችም ከግራ ከቀኝ ክንፍ የሚላኩ የቆሙ ቅጣት ምቶች አሉ። ደግሞ ፍጹም ቅጣት ምት ሳጥን ፊት ለፊት የአንደኛ ቅጣት ምት የምንለው ቀጥታ የሚመታው ሌላም ሌላም ብቻ እሱን ካየን ከማዕዘን ምት ብቻ ያስቆጠሩት 13 ጎል ነው። በጣም የሚገርም እኮ ነው። እና ትላንትናም አንጂ ፖስቴኮግሉ የቶተናሙ አሰልጣኝ ውድ አድማጮች ከጨዋታው በኋላ ተጠይቀው ውይ ይሄንን ነገር በደንብ አስምሩበት በድርቡ ቀጥሎ ምነግራችሁ አላውቅም። በእንደዚህ አይነት ንግግሮች መካከል እኔ የሚታየኝ ነገር አለ። ምን አሉ መሰላችሁ? በጥቃቅን ጉዳዮች በመዘጋጀት ተበልጠናል አሉ። Well done አርሰናል። እነርሱ ችለውበታል፣ እኛ እዛ ደረጃ ላይ አልደረስንም። ለጥቃቅን ልዩነት ፈጣሪ ጉዳዮች ልዩ ትኩረት በመስጠት አርሰናል ሊመሰገን ሊደነቅ ይገባል። ለዝርዝር ጥቃቅን ጉዳዮች በሚገባ ትኩረት እየሰሩ ተዘጋጅተው የሚጫወቱ ናቸው አሉ። እነዚህ details ናቸው እኔ በጣም interest የሚያደርገኝ በዚህ ዘመን እግር ኳስ ላይ። ትልልቁን ዋና ዋናውንማ ሁሉም ያየዋል። ጥቃቅን ጉዳይ ለምሳሌ የአርሰናል ደጋፊዎች በቆመ ኳስ በተለይ በማዕዘን ምት ጊዜ የቤን ዋይትን ሚና ታውቁታላችሁ። የተጋጣሚን ግብ ጠባቂ ሀሳብ በታኝ፣ ሀሳብ የመበተን ስራ ነው የሱ ስራ፣ ጎል ማስቆጠር አይደለም። እዛ ግብ ክልል ውስጥ ገብቶ ጉጉሌሞ ቪካሪዮ የቶተንሃም ግብ ጠባቂ ትላንትና የዚሁ የአርሰናል ተከላካይ dark art ይባላል አይደል? የዛ ሰለባን የሆነው። እዚህ ጨዋታውን ትላንት ስናስተላልፍ ስንስቅ ነበር። በአንድ የማዕዘን ምት እንዴት እጁን ነው የሆነ ነገር ቪካሪዮን ሊመታ ሲል ሀሳቡን ሲበትን ፊቱን አዙሮ ይገፋሃል። ለ foul ፊሽካ እንዳይነፋ በሚያደርግ ሁኔታ፣ ያ ማለት ግብ ጠባቂው ኳሱን ዘሎ መያዝ እንዳይችል፣ ቢመታበት ባለበት ቦታ dive አድርጎ መያዝ እንዳይችል ይከልለዋልም ያግደዋልም። ሌሎቹ ስራውን ይሰራሉ። ሁለተኛው ቋሚ አካባቢ overload የሆነ የአርሰናል የተጫዋቾች ክምችት ታያላችሁ እዛ ጋር የማዕዘን ምቱ ሊመታ ሲል፣ ከዛ በኋላ ልክ ሲመታ ወደፊት ይሮጣሉ ብትንትን ብለው። የመጀመሪያው ቋሚ ጋር የሚደርስ አለ፣ መካከሉ ላይ የሚቆም አለ። ይሄን ጊዜ ለቶተንሃም ተጫዋቾች እነዚህን ተጫዋቾች mark ለማድረግ ያስቸግራል። በግርግሩ ነፃ የሆኑ ተጫዋቾች ኳሱን ያገኙና ጎሉን ያስቆጥራሉ። ይሄ ብዙ ብዬበታለሁ ከዚህ በፊትም። በልዩ ጥንቃቄና ዝግጅት የሚከወን፣ የራሱ የሆነ ቅድመ ዝግጅት ያለው፣ ስልጠና ያለው፣ ባለሙያ የተሾመበት፣ የሚኬል አርቴታ ስራ ሳይሆን የሌላ ሰው ስራ ነው። እንዲያውም የማዕዘን ምቶች፣ ሌሎች የቆሙ ኳሶች በሚመቱበት ጊዜ በመከላከልም ይሁን በማጥቃት ላይ አርቴታ ብቻ technical area ጫፉ ላይ ሲቆም እሱ ብቻ አይደለም የሚቆመው፣ አርቴታ ብቻ አይደለም የምናየው፣ ይሄንንም አሰልጣኝ እናየዋለን። አንድ ዘጋቢ ስቴዲየም ውስጥ የነበረ እንዲያውም የጻፈውን ስመለከት ውድ አድማጮች፣ በመጨረሻዎቹ ደቂቃዎች ላይ አርሰናል በተጨነቀበት ወቅት የመከላከል አደረጃጀቱን በተመለከተ ቡድኑን እንዲመራለት ሚኬል አርቴታ ሲያበረታታው ነበር። ይህንን የቆመ ኳስ አሰልጣኝ ረዳቱን "Go ahead ዮቨር፣ go ahead" ሲለው ነበረ። እና የቆሙ ኳሶች በምንላቸው አጋጣሚዎች ላይ ሁሉ ይሄ ረዳት እየወጣ technical area ው ላይ እናየዋለን። ጎሎች ይቆጠራሉ፣ ከአርቴታ ጋር ሲተቃቀፉ ይታያል። ይሄን የመሰለ ባለሙያ ቶተንሃም ሆትስፐር የለውም። ስለዚህ አንጅ ፖስቴኮግሉ ምን አሉ? እነርሱ ከኛ በተሻለ ጥቃቅን ለሚባሉ ጉዳዮች፣ ለ details ይሻላል፣ ለዝርዝር ጉዳዮች ልዩ ትኩረት ይሰጣሉ። ከኛ በጣም የተሻሉ ናቸው። ለምን እርሶ ታዲያ አይቀጥሩም ሲባሉ የቆመ ኳስ ጉዳይ አሉ፣ ሌሎች ከምንሰራቸው ስራዎች ለይቼ አላየውም። ለረዳቶቻቸው ነው የሰጡት። ማይል ጄዲናክ እና ሪያን ሜሰን የቀድሞ የቶተንሃም ተጫዋች፣ አንድ ወቅትም caretaker አሰልጣኝ ሆኖ ያገለገለው፣ አሁንም ረዳት staff ኣቸው ውስጥ አለና እነዚህ ምክትል አሰልጣኞቻቸው ኃላፊነታቸው ተከፋፍሎ ተሰጥቷቸዋል እና በአንዳንዶቹ ረዳቶቻቸው የሚሰራ ነው ይሄ ስራ እሳቸው እንደተናገሩት። ግን አስቡት፣ 11 ከቆሙ ኳሶች 11 ጎሎችን አስቆጥረዋል ዘንድሮ፣ 14 ተቆጥሮባቸዋል። ካስቆጠሩት ይልቅ የተቆጠረባቸው ይበዛል። እንግዲህ ይሄ ዝግጅት የግዴታ ማጥቃት ላይ ብቻ አይደለም፣ ጎል ለማስቆጠር ብቻ ሳይሆን በቆሙ ኳሶች መከላከልንም ይጨምራል። አንተ ላይ ሲመታም ታክቲክ ያስፈልጋል። የመከላከል ዘዴ፣ ስልት፣ ሀሳብ ግድ ይላል። በዚህ በኩል አርሰናል የተሟላ ሆኖ መጣባቸው። የትላንትናው ትልቁ ልዩነት የኳስ ቁጥጥር አይደለም፣ ለአርሰናል በልጦ አይደለም። 62% እኮ ቶተንሃሞች ይዘውት ነው የጨረሱት። በኳስ ቅብብልም ብዙ አያበላሹም። ከ10 አንድ ነው ሲያበላሹ የነበረው። 90% በአማካይ ስኬታማ ነበሩ። 15 የጎል ሙከራዎችንም እንደዚሁ ሞክረዋል። በሶስቱም አርሰናል ያነሰ ነው። በኳስ ቁጥጥርም፣ በኳስ ቅብብል አማካይ የተጫዋች ስኬትም፣ በጎል ሙከራም 15 ለ9 ነው የጎል ሙከራ። ቶተንሃም ትላንትና ከ10 አንዱን ያበላሽ እንደሆነ ቅብብሉን፣ አርሰናል ደግሞ ከ10 ሁለቱን ነበር የሚያበላሸው። ነገር ግን እነዚህ ውጤትን የሚወስኑ አልነበሩም። ውጤት በሚወስኑ ጉዳዮች ላይ አርሰናል የበላይ ነበር። 15ኛው ደቂቃ ላይ ሆይቢዬ፣ ፒየር ኤሚል ሆይቢዬ ያስቆጠራት ጎል ራሱ ላይ አርሰናልን 1-0 አደረገችው። 27ኛው ደቂቃ ላይ ቡካዮ ሳካ በመልሶ ማጥቃት የመጣውን ኳስ እንዴት የቶተንሃም ተከላካዮች በ counter እንደሚከፋፈቱ የሳካ ጎል ሁሉን ይነግረናል። ከቶ እንዴት ነው መከላከል በሽግግር ላይ እንደዚህ ሊሆን የሚችለው? ፖስቴኮግሉ አልቻሉበትም። ጠንካራ ጠንካራ የሆኑ ተከላካዮች እንዳሏቸው ምንም ጥርጥር የለውም። አስደናቂ ተከላካዮች አሉ። አይታችኋል። ክሪስቲያን ሮሜሮ እንዴት አይነት ተከላካይ እንደሆነ። መከላከል ብቻ የራሱን የግብ የሜዳውን ኋላ ብቻ አይደለም፣ ፊትም በሁለቱም ጎሎች ላይ ያለው ተጽዕኖ ቀላል አይደለም። ተነሳሽነቱስ፣ ፍላጎቱ፣ እልሁስ እውነት በእውነት የደርቢ ስሜት የገባው ሰው እርሱ ነው እንድትሉም ያደርጋችሁን የትላንቱ ጨዋታ። ይህንኑ ጥያቄ ለፖስቴኮግሉ፣ ለስፐርስ አሰልጣኝ አቅርበውላቸው ነበር ስለ ሮሜሮ።
እሱ እኮ የዓለም ሻምፒዮን ነው አሉ። ያው አርጀንቲና አይደለ ከነ ሜሲ ጋር የካታር 2022 ሻምፒዮን ነው። እሱ እኮ የዓለም ሻምፒዮን ነው። ውስጡ ያለውን ይህን አሸናፊነት ስሜት መንፈሱን በሌሎቹ ተጫዋቾች ላይ ያሳድራል አሉ። ቶተንሃም ማገገም በሚገባው ሰዓት ላይ ዴቪድ ራያ ቅድም አንድ አድማጫችን እንዳለው ያለ ብዙ ጫና ኳሱን እንዲያበላሽ ሲሆን ኳሱን ለማግኘት ከየት ተንደርድሮ እንደመጣ አይታችሁታል። ይሄ እኮ የመሃል ተከላካይ ነው። ምን ይሰራል? እላይ ለ pressing vertical ሲሮጥ ነበር ወደ ግብ ጠባቂ። እንደ አጋጣሚ ያ ጎል ሊፈጠር ሲል ትናንትና ጨዋታ ስናስተላልፍ ከኳስ ውጭ ነው አይኔ ያለውና እሱ ላይ ነበረ። እንዲህ ምን ሊያገኝ ነው እንደዚህ እየሮጠ የመጣው እያልኩኝ ኳሱን አገኘው። አሯሯጡ የሆነ ጫና ያሳድራል በረኛው ላይና በረኛው እንዲሳሳት አደረገው። ያን ያህል እኮ እንዴት ነው በቅርብ ርቀት ፕሬስ አላደረገውም እኮ፣ ግን አሯሯጡ ግን ያስፈራል። መሀል ለመሀል ነው ያገኘው፣ ወዲያው አስቆጠረው። እና ያቺ ጎል እንዴት ስፐርስን እንዳነቃቃች። አንዳንድ መሪዎች አሉ እንደዚህ ሜዳ ውስጥ በምሳሌ በተግባር የሚመሩ፣ በተግባር እንዲያርግ እንዲያርግ በትዕዛዝ ብቻ ሳይሆን ራሳቸው አድርገውት እሳት ውስጥ ራሳቸው ገብተው ራሳቸው ያንን ነገር ያን ጀብድ ፈጽመው ሌሎችን ደግሞ እንደገና ለሌላ ተጋድሎ የሚያነሳሱ አሉ። ሜዳ ላይ እንዲህ አይነት ተጫዋቾች አሉ ከተባለ ትናንትና መቼም ከተሸናፊ ቡድን ኮከብ አይመረጥም እንጂ ክሪስቲያን ሮሜሮ ምርጥ ብቃት ነበረው። አጠገቡስ የሚጫወተው የመሀል ተከላካይስ እሱስ ቢሆን ቫንደቬን፣ የሁለቱ ጥምረት በጉዳት ምክንያት ተስተጓጎለ እንጂ በዚህ የውድድር ዘመን መጀመሪያ ላይ ልንገራችሁ ከማጋሌሽ እና ከሳሊባን በላይ የ season ኡ አጀማመር ላይ የእነርሱ ውህደት አስደናቂ ነበር፣ ውጤታማነታቸውም ጭምር። አንድ ወቅት እኮ ቶተናም እኮ መሪ ነበር። አንዱ በቅጣት አንዱ በጉዳት ካሰላለፍ ውጭ ሲሆኑ ተፍረከረከ፣ ቶተናም ተፍረከረከ። እና እንደዚህ አይነት ተጫዋቾች አሉ፣ የአሸናፊነት ስነ ልቦና ጨቅ ብሎ ውስጣቸው የሞላ፣ 3-0 እየተመራ እንደገና ከኋላ ተነስቶ ለማሸነፍ ጥረት ሌሎችን የሚመራ እልህኛ፣ አልሸነፍ ባይ፣ እጅ መስጠት ፈጽሞ የእርሱ ባህሪ አልሆነ። ይህንን በስፐርስ በኩል ሮሜሮን አለማድነቅ አላዋቂነት ነው። ልክ እንደዚህ ሁሉ በአርሰናል በኩል ደግሞ አቤት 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 ካይ ሃቨርትስ ነገር፣ ለእኔ የዕለቱ ኮከብ እርሱ ነው። የዕለቱ ኮከብ የትላንትናውን የሃቨርስን ተጽዕኖ፣ ሚና፣ tactical ኃላፊነት፣ ከኳስ ጋር ያለ ኳስ የነበረውን እንቅስቃሴ ነጥላችሁ ተመልክታችሁ እና አንድ ጎልና አንድ assist እንዳለውም ስትደርቡበት ሃቨርትስ የጨዋታው ኮከብ አይደለም ማለት አይቻልም። ነገር ግን አሁንም ይሄ ጥያቄ ይነሳል። ይሄ ልጅ 9 ቁጥር ነው ወይስ 8 ቁጥር ነው? የ8 ቁጥር የአጥቂ አማካይነት ሚና ነው ያለው ወይስ የ9 ቁጥር የአጥቂነት ሚና ነው ያለው? ትናንትና ከመሴ ጋር አንድ ስታቲስቲክስ አንስተን ስንወያይ ነበር። እዚሁ ዩቲዩብ ቻነላችን ላይ ታገኙታላችሁ። ምርጡ አማካይ ክፍል የሚል አንድ ቪዲዮ አለ። ትናንትና በቀጥታም ስናሰራጨው የነበረ እዛው የቀረ ዩቲዩብ ላይ ማግኘት ትችላላችሁ። እዛ ላይ አንድ ጥሩ አገላለጽ መጣልን። የሃቨርትስ አሁን ያለው የጎል ተሳትፎ ጎልና assist ብዛት ለአጥቂ ለአንድ 9 ቁጥር ያንሳል፣ ለአንድ 8 ቁጥር ደግሞ ይበዛል። በ8 ቁጥርነቱ ካያችሁት እንዴ ይሄ ሁሉ ጎል ከእርሱ አይጠበቅም፣ ይሄ ሁሉ assist ትላላችሁ። አይ እሱ አጥቂ ነው ካላችሁማ እንደ አጥቂማ ከዚህ በላይ ማስቆጠር አለበት ትላላችሁ። በመካከል ላይ ያለ ተጫዋች ለዚህ ነው 8.5 የሚባለው። አንዳንዶች 9.5 ይሉታል። ያው 9.5 ይባል ነበር የነ ሮቤርቶ ባጂዮ ሚና በአንድ ወቅት 9.5። ባጂዮ፣ ሮቤርቶ ባጂዮ የቀድሞ የጣሊያን ተጫዋች 10 ቁጥር ነው አይደለም፣ 9 ቁጥር ነው አይደለም፣ ታዲያ ምንድን ነው 9.5 ይባል ነበር። ያው ክለብ በቀየርክ ቁጥር፣ አሰልጣኝ በተቀያየረ ቁጥር ወይ በብሔራዊ ቡድን በክለብ ሚና ለወጥ ሊል ይችላል፣ ትንሽ adjust ሊደረግ ይችላል። የሃቨርትስ ጉዳይ ግን አሁን 9 ነው አይደለም፣ 8 ነው አይደለም፣ አሁንም በአይደለም በአይደለም በ no no መተን ግን ከቡድኑ ጋር ተዋህዷል ወይ? Yes። ለቡድኑ የጨዋታ ሞዴል ይሆናል ወይ? Yes። ትናንትና እንደገለጽኩት ውድ አድማጮች ሚኬል አርቴታ ተጫዋቾች ቦታቸውን የሚጫወቱበትን ቦታ የሚወስኑት ራሳቸው ናቸው አለ። ራሳቸው ናቸው ቦታ የሚመርጡት። ያ ማለት ለአሰልጣኙ ሄደው ቢሮዋ በር አንኳኩተው በቃ እኔ 9 ቁጥር ቦታ ወይ በ false nine ነው መጫወት ያለብኝ፣ 8 አይመቸኝም ይላሉ ማለት አይደለም። ውድ አድማጮች፣ አሰልጣኙ ቦታ ይሰጣቸውና ይጫወታሉ። በጨዋታ ሂደት በሚያሳዩት ብቃትና አጠገባቸው ካሉ ተጫዋቾች ጋር ባላቸው ውህደት፣ ያ ተፈጥሯዊ ውህደቱ ሲመጣ ያኔ ይሄ ልጅ እዚህ ጋር ነው መሰለፍ ያለበት፣ ለካ እዚህኛው ጋር አይደለም የሚል ውሳኔ ላይ ትደርሳለህ። እና በተጫዋቾች በራሳቸው ድርጊት፣ በራሳቸው ውጤታማነት፣ ሜዳ ላይ በሚያሳዩት ብቃት ቦታቸውን ይወስናሉ። እና የኔ ውሳኔ ብቻ በቂ አይደለም አለ። እሱማ ሲጀምር ግራ 8 ቁጥር አድርጎ ነበር ያጫወተው ያስጀመረው። ነገር ግን ሃቨርትስ ያውም ጋብርኤል ጄሱስ ያውም ኤዲ ኒኬቲያ እነዚህ ተጫዋቾች እያሉ bench ላይ የተለያየ አይነት ባህሪ ያላቸው አጥቂዎች ናቸው ሁለቱ። አንደኛው out and out 9 ቁጥር ነው ኒኬቲያ። ጋብርኤል ጄሱስን ታውቃላችሁ። እሱም ራሱ 9 ቁጥር ለማለት ይቸግራል። ግን mobility ው ከፍ ያለ፣ ግራ ቀኝ እያለ የሚጫወት፣ የራሱ ልምድ ያለው ነው። ሁለቱንም አስቀምጦ ሚኬል አርቴታ ይሄን ተጫዋች በአጥቂነት፣ በፊት አጥቂነት፣ ይሄ በ out and out በምንለው ጨራሽ አጥቂነት አይደለም፣ በ false nine በሐሰተኛ አጥቂነት እንዲሰለፍ አደረገ። ትላንትና ታዲያ 21 ኳስ ነክቷል። ኦፕታ እንደሚለን እዩት። ይሄ stat የሚገርም ነው። ኳስ መንካቱ መብዛት ማነሱ አይደለም፣ ጥራቱን ነው ምላችሁ። ስምንት ጊዜ duels ላይ የአንድ ለአንድ አጋጣሚዎች ላይ አሸንፏል። ለአርሰናል ጥቅም ይሆን ዘንድ ኳሱ እንዲውል አድርጓል። ስድስት ኳሶች በመጨረሻዎቹ የማጥቃት ክልል ለአርሰናል አስገብቷል በዓላማ። አምስት ኳሶች የአየር ላይ የአንድ ለአንድ አጋጣሚ አየር ላይ ዘሎ የ aerial duels የምንላቸው ላይም ባለ ስኬት ነው። አምስት ኳሶችንም win አድርጓል። የጎል ዕድል ፈጥሯል። ጎል አስቆጥሯል። Assist አድርጓል። ለመከላከል ወደኋላ ይመጣል። ወደኋላ ኳስ ይቀበልና ለአጥቂዎቹ diagonal ግራና ቀኝ የአግድሞሽ ኳሶችን ያሰራጫል። በቆመ ኳስ ጊዜ ለመከላከል ኋላ ቦታ ታገኙታላችሁ። ቁመቱን ተጠቅሞ ይከላከላል። በቆመ ኳስ ጊዜ ሊያጠቃ ፊት ላይ ታገኙታላችሁ። ቁመቱን ተጠቅሞ እና ቴክኒክ ብቃቱን አጣምሮ ጎል ያስቆጥራል። በቃ የትላንቱ ሃቨርትስ ይሄ ነው። ግን ይሄኛው ሃቨርትስ በትላንት ብቻ ብልጭ ያለ አይደለም። ሰሞኑን ሁሉ ብልጭ ያለ ነው። የበለጠ ማብራሪያ ለማግኘት ከፈለጋችሁ በዚሁ በዩቲዩብ ቻነላችን ላይ ትላንትና የሰራነው ቪዲዮ አለ። ትላንት በሬዲዮ እግር ኳስን በሬዲዮ ተመልከቱ ላይ የተላለፈ፣ እሱ ላይ በደንብ ማየት ማግኘት ትችላላችሁ። ውድ አድማጮች፣ መንሱር አብዱልቀኒ Official ከ209 ሺህ በላይ subscriber ኦች ባሉት ይሄ ፕሮግራም በቀጥታ በሚተላለፍበት በዚሁ ዩቲዩብ ቻነል ላይ ድንቁ መሀል ክፍል የሚለውን የ29 ደቂቃ 30 ደቂቃ ገደማ የኔና የመሴ ውይይት አለና እዛ ላይ ከዚህ በላይ ማብራሪያ ማግኘት ትችላላችሁ። ያ ከጨዋታ በፊት የቀረበ ነው። ይሄኛው ግን ያየነው ጨዋታው ላይ የተመለከትነው ነው። በዚህ እንግዲህ የቶተናም አሰላለፍ ትላንትና ጨዋታውን dominate ለማድረግ በሚያስችል ውጤታማነት ራሱን ቢገልጥም ግን ማሸነፍ አልቻለም። የመጨረሻዎቹ ደቂቃዎች ላይ ግን የሚያስጨንቅ የዴቪድ ራያ የሰራው ስህተት ቶተናም ላይ ነፍስ ዘራች። ከዛ ደግሞ ፍጹም ቅጣት ምት ተገኘ። ዴክላን ራይስ በፈጸመው ጥፋት እሱንም አስቆጠሩ። ሰን ሆንግሚን 3-2። ከዛ በኋላ የአቻነቷ ጎል ትቆጠራለች ብሎ ደጋፊዎች ትላንትና ሲጨነቁ ነበረ። ቶተናም ጎል የሚቆጠርበት ቡድን ነው። ስድስት clean sheet ብቻ ነው ዘንድሮ ያለው። አስቡት፣ ከፉልሃም 13ኛ ደረጃ ላይ ከሚገኘው 55 ጎል ከተቆጠረበት፣ ከቦርንመዝ 10ኛ ደረጃ ላይ ከሚገኘው 60 ጎል ከተቆጠረበት፣ ከክሪስታል ፓላስ 14ኛ ደረጃ ላይ ከሚገኘው 57 ጎሎች ከተቆጠሩበት ከነዚህ ሶስት ቡድኖች በታች ነው በ clean sheet። እነርሱ የበለጠ ጎል ሳይቆጠርባቸው የወጡባቸው ጨዋታዎች አሉ። በ xG conceded በሚለው የዘመኑ stat ደግሞ ጎሎች መቆጠር አለባቸው የሚባሉ እድሎች ቶተንሃም ላይ በጨዋታ 1.7 ገደማ በሩን ይከፍታል። በቃ 1.7 ይመዘገብበታል። በጨዋታ እንግዲህ ወደ 2 ገደማ ጎሎች የግድ መቆጠር አለባቸው ያለቀላቸው እድሎች የሚባሉ ማለት ነው። ይሄ ከማንቸስተር ዩናይትድ አንድ ደረጃ ከፍ ያደርገዋል እንጂ ከተቀረው ከላይ ካሉት በብዙዎቹ ይበለጣል።
ይህንን የመሰለ አንዳንዴ እኮ ማጥቃትና መከላከልን ሚዛኑን ካላስጠበቅ ይሄ ነው ትሩፋት። በማጥቃት በኩል ነቅለው ይሄዳሉ። ትላንትም high line ይጫወቱ ነበር። በእንደዚህ አይነት ከባድ ተጋጣሚ ፊት ተከላካያቸውን መሀል ሜዳ ድረስ ይስባሉ። የቡካዮ ሳካ ጎል ብዙ ይነግረናል። ይሄ የሆነበት ምክንያት ውድ አድማጮች በማጥቃቱ ላይ ብዙ ትኩረት አድርገው መከላከሉ ላይ በደንብ ስላልተሰራ ነው ቡድኑ የሚመስለው። ግን የተማመኑበት አንድ ሰው ደግሞ የእምነቱን ያህል ደግሞ አላገለገላቸውም። አንጄ ፖስቴኮግሉ፣ ይቬስ ቢሱማ በ season ኡ መጀመሪያ አካባቢ ላይ ይህ ልጅ በተከላካይ አማካይ ቦታ ላይ ይሄን ቀዳዳ በመሸፈን ተከላካዩን በመከላከልም ጥሩ ስራ ያሰራ ነበር በ6 ቁጥር ቦታ። ይሁንና ባለፉት ሳምንታት ግን ወረደ። ቶተንሃምን ያስጠቃው ጀመር። የቢሱማና ፔፕ ሳር የሁለቱ ጥምረት ነበር ዘንድሮ አጀማመሩ ላይ ቶተንሃምን ውጤታማ ያደረገው፣ ጥብቅ ያደረገው ከበስተጀርባ። ትላንትና ግን በወሳኝ ጨዋታ ላይ እኚህ አሰልጣኝ ፒየር ኤሚል ሆይቢዬን ሲያሰልፉ በቋሚ አሰላለፍ ውስጥ ይገባቸዋል በዛኛው አሰላለፍ ደስተኛ እንዳልሆኑ፣ ሆይቤ በዛኛው በእነዚህ ተጫዋቾች ደስተኛ እንዳልሆኑ፣ በነ ቢሱማና ፔፕ ሳር እነሱን ተጠባባቂ አድርገው ይህን ዴንማርካዊ ነው ወደ አሰላለፍ ያመጡት። ይሄ ልጅ እኮ ዘንድሮ ከጀመራቸው ምርጥ 11 ውስጥ ከገባባቸው ስምንት ጨዋታዎች አንዱን ብቻ ነው ያሸነፈው ቶተንሃም፣ አንዱን ብቻ። በፕሪሚየር ሊግ ዘንድሮ ስድስት ጨዋታ ነው የጀመረው። ዘንድሮ ይሄ ውድድር ዘመን ሲጠናቀቅ ሆይቤ ከስፐርስ ጋር ይቀጥላል ተብሎ አይታሰብም። ትናንትና ግን ቋሚ አሰላለፍ ውስጥ አስገቡት። ለምን ሲባሉ ለትልቅ ጨዋታ የሚሆን ልምድ ስላለው ነው አሉ። 15ኛው ደቂቃ ላይ ግን ምን ሆነ? አለመታደል ሆኖ ራሱ ላይ ጎል አስቆጠረ። የትኛውም ተጫዋች በጥሩ ብቃት ላይ ያለ፣ በጥሩ ብቃት ላይ የሌለ ራሱ ላይ ሊያስቆጥር ይችላል። አሁን ራሱ ላይ ስላስቆጠረ አሰላለፉ ተሳስቷል ማለት አይቻልም። በቶተንሃም ግን አጨዋወት ላይ ሲጀምር ኳሶች ያበላሽ ነበር። ሲጀምር touch ኦቹ ችግሮች ነበራቸው። በኋላ ነው ቀስ እያለ ራሱን ያገኘው ሆይቤ እና ስፐርስ በዚህ አሰላለፍ ያገኘው ነገር የለም። እንግዲህ ትላንትናው የአርሰናል ድል ለሚኬል አርቴታ 100ኛ የአርሰናል ድሉ ነው። ለ100ኛ ጊዜ ሲያሸንፍ ነው ትላንት። ይህን ያገኘው ከ169 ጨዋታዎች ነው። 100ኛ ድሉ ላይ ደረሰው። አራት አሰልጣኞች ብቻ በፕሪሚየር ሊጉ ላይ ከዚህ ያነሰ ጨዋታ አስፈልጓቸዋል 100ኛ ድላቸውን ለማስመዝገብ። አርሰን ቬንገር እንኳን የአርሰናል ታሪካዊ አሰልጣኝ 100ኛ ድል ላይ ለመድረስ 179 ግጥሚያዎች አስፈልጓቸዋል። በተጫዋቾች ላይ አለ ሚኬል አርቴታ ታዲያ የትላንቱ ፈተና ከባድ እንደሆነ ሲናገር፣ በተጫዋቾች ላይ ብርቱ እምነት አለኝ፣ ብርቱ እምነት እጥላለሁ አለ። እውነት ለመናገር ትላንት ግን ወደ መጨረሻዎቹ ደቂቃዎች ላይ ተጠራጥሬያቸው ነበር አለ። ተጠራጥሬያቸው ነበር። እዚህ ጋር ግልጽ ነው የሆነው። በቃ ውጤቱን ልናጣ ነው ብሎ አስቦ ነበር። ይህን አልደበቅም። በመጨረሻ ግን ልጆቹ ግን ጥርጣሬውን ፉርሽ አረጉበት። እንደምንም ውጤቱን አስጠብቀው ወጡ እና ከባድ ፍልሚያ ነበር፣ በተለይ ሁለተኛው ግማሽ ለአርሰናል። ለዚህ እኮ ነው ሚኬል እንዲህ አለ፣ እዚህ መጥቼ አልቸገርም ብለህ መዋሸት አትችልም። ይሄ በሞቀ ድባብ ውስጥ የምትጫወተው emotional ስሜታዊ ጨዋታ ነው አለ። ይህንን ስሜታዊ ፉክክር ነው ትላንት አርሰናል አሸንፎ የዋንጫ ተፎካካሪነቱን ሀዲዱን ሳይለቅ ከሲቲ ጋር እንዲሯሯጥ፣ የመጨረሻውን ሽምጥ ግልቢያ መጋለቡን እንዲቀጥል ያስቻለው። የሚያስገርም ፉክክር ነው የተመለከትነው። የሚደነቅ ጨዋታ ነበር። ለታክሲ አገልግሎት ወደ 700 መደወላችሁን አትርሱ። አዲካ ያስተናግዳችኋል። ውድ አድማጮች ለታክሲ አገልግሎት 7000 700 ደውሉ። በመልካም መስተንግዶ ትስተናገዳላችሁ። አቢሲኒያ ባንክ ደግሞ በቀን ለ24 ሰዓት በሳምንት ለ7 ቀናት virtual banking ኡ ክፍት ነው። ሁሉን የባንክ አገልግሎቶች ይሰጣችኋል። አቢሲኒያን፣ አዲካን አመሰግናለሁ። ግን ሁለቱ ብቻ አይደሉም አጋሮቻችን። ይህ ፕሮግራም ለእናንተ እንዲቀርብ ያስቻሉንን ስፖንሰሮቻችንን ከልብ አመሰግናለሁና የእነርሱ መልእክቶች የሚተላለፉበት ሰዓት ላይ ደርሷል።